ለብር ብለህ በ sugar ትቀይረኛለህ ብዬ አላስብም ነበር። ለነገሩ ምንም አይደለንም። ነገር እንደሚመጣ የምናውቅ ነበር።
ስፈራው የኖርኩት ቢመጣብኝ ድንገት ቢመጣብኝ ድንገት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲሱ መጥተናል። Like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው ቤተሰብ። እና እንግዲህ ዛሬ ያው ደስ በሚልም በሚያሳዝንም ነው የመጣ ነው ማለት ይቻላል። ሶፊ ልቧ በድጋሚ ተሰበረ። ቶፊቅ እና ሶፊያ በድጋሚ ተለያዩ። እንግዲህ ቶፊቅ ሶፊያን ጥሎ ወደ ዱባይ ሄዷል ማለት ነው። በጣም ነው የሚያሳዝነው። ምክንያቱም እሷ በጣም ብዙ ነገር፣ ብዙ ስቃይ እና ብዙ ድካም፣ ብዙ በቃ ደባራ ጊዜዎችን አሳልፋ ነበረ። እንግዲህ ሶፊ ቶፊቅን አምና በመቀበል ሁለተኛ በመቀበሏ ድጋሚ ልቧን መስበር ችሏል ማለት ነው። ቶፊቅ በቃ በፍጹም ያደረግከው ነገር ስህተት ነው። ማለትም እሷ አምናክ ድጋሚ ወደ ህይወቷ ስታስገባ አንተ ደግሞ ስደት መምረጥ እና ስደት ምን ትርፍ አለው? ስደት እኮ አይተዋል ከዚህ በፊት አይደለም እንዴ? አንተም እሷም ስደት አይታችኋል። ስደት ምንም አይነት ትርፍ እንደሌለው። እና ሶፊ እና ቶፊቅ ስታረቁ በእርግጥ ኒካ አስሮ በሀላል አግብቶ ወግ ማረጋችሁን ደስታችሁን በቃ እኔ እንጃ ደስ የሚል life ይኖራሉ ብዬ አስቤ ነበረ። ወላሂ ማለትም ብዙ ብዙ ነገር ስላሳለፉ ማለት ነው። ደስ በሚልም ደስ የሚልም የሚያሳዝንም ነገር ከስደት እስከ ሀገር ብዙ ነገር ብዙ challenge ኦችን አሳልፎ ስለነበሩ by the way ጉንፋን ይዞኛል ድምፄ እና ብዙ challenge አሳልፎ ስለነበሩ በእርግጥ እንደዚህ በማይሆኑ ተራ ነገር ድጋሚ ይለያያሉ ብዬ አላሰብኩም ነበረ። እንግዲህ ሶፊ አንቺ ራስሽን ጠብቂ ማለት ነው። ላንቺ ያለሽ አይቀርም። ሴት ልጅ እኮ የዋህ ናት። አንዴ ከወደደች ድጋሚ በቃ ራሷን እንትን ማድረግ አትችልም። እና አይዞሽ ሶፊዬ፣ የእውነት የምረዳ ነው የምረዳሽ። እና ሴት ልጅ አንዴ ከወደደች የዋህ ናት። ምንም ነገር አታውቅም። እየተጎደችም ቢሆን ዝም ብላ ህይወቷን ትቀጥላለች ማለት ነው። ሶፊ ደግሞ ከእንግዲህ እንደ በፊቱ ማልቀስ ምናምን እንዳይኖር አንቺ ጠንካራና ጀግና ከሆንሽ ቶፊቅ ብሄድ ቶፊቅ ይመጣል። ማለትም ማንም ጠንካራ ከሆንሽ ሊጎዳሽ አይችልም ለማለት ፈልጌ ነው። እና ሌላ ትኩሳት ደግሞ አብርሽና ሩታ መታረቃቸውን አለም ሁሉ ያውቃል። ያው አዲስ አይደለም ለማለት ፈልጌ ነው። ታርቋሉ። በመታረቃቸው ውስጥ ግን አንድ ደስ ያላላ ነገር አለ። እሱም ሄርሜላ ድጋሚ የአብርሽ ጓደኛ ለመሆን አስፈቅዳታለች ሩታን ማለት ነው። ማለቴ አንድ ሰው ትዳር ከመሰረተ ባለትዳር ከሆነ ወንዱም ሴት ጓደኛ አስፈላጊ አይደለም፣ ሴቱም የወንድ ጓደኛ አስፈላጊ አይደለም በትዳር ውስጥ ማለት ነው። እና እንግዲህ ዛሬ ሄርሜላና አብርሽ አንድ አይነት ለብሶ ብቅ ብለዋል። ሩታም ደግሞ ያየችውን ማመን አቅቷታል። እንግዲህ ሩታ ይቅርታ ብታደርግለትም ለልጇ ብላ ነው እንጂ ሩታ በፍጹም አብርሽን አትፈልገውም። ማለትም አብርሽ ልቡ አልተቀየረም እና ሩታ እንደምታስበው አይነት ሰው አልሆናላትም። ከባድ ነው በጣም የእውነት። እና እንግዲህ ሩታ አመት በዓሉን እዚህ ጋር ለማሳለፍ ፍቃደኛ ባትሆንም ግን እንቁጣጣሽን አሳልፌ ለመስቀል ወደ ሀገር ሄዳለሁ በዛውም እዛ ይቀራሉ ብላለች። አብርሽም እኔ ራሴ እሸኝሻለሁ ችግር የለም አይዞሽ ብሏታል። እንግዲህ ያው አብርሽ ገና አልበሰለም ማለት ይቻላል። ማለትም ቢሆን መኖሮ ትላንትና ከሱ ጋር ብዙ ችግርና መከራውን ያሳለፈችው ሚስቱን እያለች ሌላ ሴት ጓደኛ አይዝም ነበረ። ያው ሩታ ባይዋጥላትም ሄርሜላ ከአብርሽ ጋር እንድትሆን ፈቅዳለች። ሄርሜላ እኔ እንጃ ያንቺ አስተሳሰብ አላውቅምና ይቅርታ፣ እንዴት ነው ባለትዳር ወንድ ጋራ ጓደኛ መሆኔ አይደብርም?
ማለቴ አንቺ ዘለሽው ታቅፊያለሽ፣ ዘለሽው ትስሚያለሽ እና ለሚስቱ ብለሽ እንትን እንጃ ማለትም ለሚስቱ ስሜት አታስብም ማለት እንጃ። አንቺ አሁን የራስሽ ባልሽ ወይም ደግሞ ፍቅረኛሽ ሌላ ሴት እንደዚህ ስታቅፈው ስትስም ምናምን አይደብርሽም? እና ብቻ ሩታ ደስ ባይላትም ፊቷን አይታችኋታል። ደስ ባይላትም ጓደኛ ከአብርሽ ጋር ጓደኛነታችን ምናምን ስትል maybe ችግር የለውም ብላለች። ይሁን ያው ምናልባት ታስፈልገዋለሽ ታስፈልግናለሽ በማለት ነው። አብርሽም ደግሞ ድጋሚ ተመልሼ እሄዳለሁ በዓሉን ካከበርኩት በኋላ ከበዓል በኋላ ወደ መጣሁበት ቻይና ምናምን እሄዳለሁ ብለዋል። ያው አብርሽም ደግሞ ሩታ ጋር አብሮ ማዝለቅ እስክትወልድ ድረስ መጠበቅ ምናምን ፍላጎት የለውም። ሩታም ደግሞ ከአብርሽ ጋር አዲስ አበባ የመቆያት ፍላጎቷ ብዙም አይደለም። ያ ሁላቸውም ተገልባብጠዋል። አብርሽና ሩታ ታረቁ ስንል ቶፊቅና ሶፊያ ተለያዩ። ደግሞ አስደሳችና አሳዛኝ። ሩታም ደግሞ እንግዲህ ዘንድሮ ያው በቃ 2017 ላይ ብዙ challenge ኦች እና ብዙ ደካማ ጊዜዎችን አሳልፌያለሁ በማለት በኢንስታግራሟ share አርጋለች ማለት ነው። እንግዲህ ሩታዬ የ2018 ደግሞ የሰላም የፍቅርና የአንድነት እንዲሆንልን መልካም ምኞታችን ነው። አንቺም ደግሞ በሰላም ወልደሽ ሁለት ሆነሽ ልጅሽን አቅፈሽ ደስ የሚልና ፈገግታሽን ለማየት ያብቃን። አብርሽም ደግሞ ልብ ይስጥህና ከሚስትህ ጋር አብረህ እንድትሆን። ያ ስደት አይተነዋል። ስደት ምንም አይነት ፋይዳ የለውም እና በሀገራችን ሰላም ካለ ሀገራችን የሚያንሳት ነገር የለም። ሰርታችሁ በሀገራችሁ መለወጥ ትችላላችሁ ማለት ነው። እንግዲህ አብርሽ ሩታን ከእንግዲህ ወደተኛ ጥለሃት ወደ ስደት ለማውጣት ባታስብ ጥሩ ነው። እና አብርሽ እንግዲህ ስደት አትችልም፣ አንቴ ስደት አትችልም። እንዲህ 2 ቀን የሄድከው ልብስ እንኳን ሳይታጠብ እኮ አንዴ ሙቀቱ፣ አንዴ እንጀራ ናፈቀኝ፣ አንዴ ወይኔ የሀገራችን አየር እያልክ ያለህ ሰውዬ እንዴ እኛ እንደው እኛን እንጃ እኛን ፈጣሪ የለን እንግዲህ እኛ አየሩ አንል ፀሐዩ አንል ምኑ አንል እዚህ ጋር ስንት አመቶችን አስቆጠርን። እንግዲህ አብርሽ የአንቴ ስደት ለስደት አትሆንም እንዲህ። ስደት እኮ ትዕግስት ያስፈልገዋል። ስደት እኮ እኛም እኮ ሁሉም ነገር እናፍቀናል። ቻል አድርገን እኮ ነው ሁሉም ነገር እዚህ ጋር ፀሐዩ፣ አየሩ፣ ሙቀቱ እኮ ይከብደናል፣ ግን ችለንበት ነው። አንዴ አንተ ሳምንት እንኳን አንድ ሳምንት ሳትቀመጥ ሙቀቱ እንጀራ ናፈቀኝ፣ ሙቀቱ ከበደኝ። ስለዚህ አንተ ማለት ከሩታ ጋር ቁጭ ብለህ ሩታ እንጀራ ስታቀርብክ ማብላት፣ ዝናብ ሲዘንብ አየሩን ምናምኑ ማያት እንጂ ስደት ረረረረ አብርሽ አንተ ስደት አትችልም። ታው ይቅርብህ፣ ይቅርብህ። ከሩታ ለማራቅ ያደረግኩ ጥረት ነበረ። ሩታ ጋር አሁን ደግሞ ታርቃችሁ ስለሆነ አንተ የሀገሩ አየርም አትችልም፣ እንጀራ ስናፍቅህም ናፍቆቱን አትችልም። እኛ ስለዚህ ለስደት የሚሆነው እንደዚህ አይነት ሰው አይደለም እና ስደት ይቅርብህ አብርሽ፣ ከሩታ ጋር አብረክ ሁን። ሶፊም ደግሞ አላህ ጽናቱን ይስጥሽ፣ ጠንካራ ሁኚ፣ ጀግና ሁኚ፣ ሴት ልጅ ነሽና ልብሽ እንዳይሰበር አይዞሽ። ሩታዬ አንቺም እንደዛው። ሄርሜላ ደግሞ ካሳው ባል ዓይንሽን አንሺ ራቂ፣ በቃ ሌላ ጓደኛ ፈልጌ